ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ሰላም ለሀገራችን ሰላም ይሁን እያልን የመንግስት የሰላም ጥሪ ተቀላቅሎ የገባ ወንድም አለን። እንዲሁም ደግሞ ታጋቹን ሚኒሻና አድማ ብተና ማስለቀቅ ችሏል። ሌላኛው ጉዳይ ደግሞ መከላከያና አድማ ብተና ባደረጉ ኦፕሬሽን ቁስለኞችን ለማሳከም ሲሉ በስውር እንግዲህ ሲንቀሳቀሱ እነዚህም በቁጥጥር ስር መዋላቸው መረጃዎች እየወጣ ይገኛል። ሰላም ለሀገራችን እያደርግን እያልን ወደ ቀዳሚው አጀንዳችን ስናልፍ ዮሐንስ አናጎባሴ ወይም ደግሞ ያብባል ተብሎ የሚታወቀው ቀኝጌታ ዮፍታሔ ንጉስ ስድስተኛ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ ዋና መሪ የነበረ ሰው ነው። ይህ ሰው በማርቆስ አካባቢ ሲንቀሳቀስ የነበረ የመንግስትን የሰላም ጥሪ ተቀላቅሏል። እጅግ እናመሰግናለን ማለት ነው። እጅግ ሌላኛው መነጋገሪያ የሆነው ጉዳይ ደግሞ በምዕራብ ጎጃም ዞን ሰከላ ወረዳ ቀበሌ መነሻውን በማድረግ ወደ ባህር ዳር በስውር ሲንቀሳቀሱ የነበረ ቁስለኛን ይዘው ለማሳከም ማለት ነው። ቁስለኛ እንግዲህ ይሄ ፋኖ መከላከያና አድማቱን በወሰደው እርምጃ ለማሳከም ወደ ባህር ዳር እንግዲህ በባጃጅ ሲንቀሳቀሱ ሶስቱም በቁጥጥር ስር ውሏል ማለት ነው። ፋኖ እንግዲህ አንደኛ ፋኖ የቆየ አያሌው ሹመት፣ ሁለተኛ ሹመት አለምነህ፣ ሶስተኛ ሀብቴ አያሌው ታካሚውን እንደያዙ በቁጥጥር ስር ውሏል ማለት ነው። ስለዚህ ለሰላም ሁሉ ወደ ሰላም ቢመጡ ሁሉ በስውር ለማሳከም ደፋ ቀና ከማለት ሁሉ ማን አስገደዳቸው ወደ ጫካ ገብቶ ክልልንም ብሎም ሀገርን ከመረበሽ? ስለዚህ ለሰላም ዋጋ ሰጠን ብንሰራ መልካም ነው። ለአብነት ያህል በትናንትናው ዕለት ወደ ራያ ያቀኑት የህወሓት ታጣቂዎች ለምን እነዚህን ልቅን አይከላከሉም? ለአብነት ያህል መከላከያ የሚጠብቅ የመጨረሻዋ መላጭ እስክትሳብ ብቻ ነው በትዕግስት እየጠበቀ ያለ። አንዴ ከተጀመረ ግባ ከመሬቱ ይፋጠናል ማለት ነው የህወሓት ክንፍ። ሌላኛው ጉዳይ እዚህ ጋር እየዘን የምናልፈው ታጋቹ እንግዲህ በአዊ ብሔረሰብ አስተዳደር ጓጉሳ ወረዳ ተብሎ የሚታወቀው ሚዛኑ መኳንንት የሚባል ግለሰብ እንግዲህ ፋኖ አግቶ ብር አምጣ እየተባለ ከፍተኛ እንግልት ሲደርስበት እንደነበር በደረሰው ጥቆማ መሰረት ሚሊሻና አድማ ብተና በከፍተኛ ተኩስ ልውውጥ መሰረት ማስለቀቅ ችሏል። ይሄ የጓጉሳ ወረዳ እሁዲት ተብሎ በሚታወቅ ቀበሌ ነዋሪ የሆነ በሾፌርና የሚተዳደር ግለሰብ ነው። እንግዲህ ታግቶ እንግዲህ ብር አምጣ በማለት በተለይ በመኪና በማስወረድ ነው እንደዚህ ያደረጉት። እጅግ አስነዋሪ ውንብድና አሁን እየተደረገበት የሚገኝ ክልል እየሆነ እየመጣ ነው። ይህ ደግሞ አማራ ነጻ እናወጣለን ብለው የገቡት ወንድሞች ነው ይህን ሁሉ ለዚህ ሁሉ ዋጋ እያስከፈሉት የሚገኙ ክልሉ ማለት ነው። ሌላኛው እጅግ ደስ የሚል ነበረ። የአሜሪካ ማዕከላዊ ኮማንድ አዛዥ ጀነራል ማይክ ሚካኤል ኩሪል ከግብጽ ካይሮ እንደነበሩ መረጃ ወጥቷል፣ እሁድ ዕለት ማለት ነው። በትናንትናው ዕለት ደግሞ የአሜሪካ የውጭ ጉዳይ ሚኒስትር ከዶክተር አብይ ጋር በረዘም ያለ የስልክ ቆይታ ጋር እንደተወያዩ ይታወሳል። በተለይ በካይሮ ከግብጽ ፕሬዚዳንት ጋር ጠንካራ ውይይት እንደነበራቸው የውይይቱ ማዕከል አባይ ሲሆን የግብጽ የህልውና በናይል ወንዝ ላይ የተመሰረተ መሆን በአጽንኦት በማስረዳት ጉዳዩ ብሔራዊ ደህንነታችን ቀዳሚ አጀንዳ ነው ሲሉ አልሲሲ አስረድተዋል። ጄኔራል ሚካኤል ኩሪልም ለቀይ ባህር ዘላቂና አስተማማኝ ደህንነት ሲባል የግዙፍ መከላከያ ባለቤቷ ኢትዮጵያ የቀይ ባህር ወሰን ተጋሪ ሀገር ልትሆን እንደሚገባ ለአልሲሲ ያስረዱ ሲሆን አልሲሲም በምላሻቸው በናይል ጉዳይ አስተማማኝ የውሃ ደህንነት ከተረጋገጠልን በቀጣይ የምንወያይበት ጉዳይ ይሆናል ሲል ገልጸዋል ማለት ነው። ስለዚህ ኢትዮጵያ እጅግ ደስ የሚል ግድ የሚያስፈልጋት የቀይ ባህር መሆኑን ዓለም በራሱ እንደሚያምን በዚህ እየተረዳን ነው። እዚህ ጋር በተያያዘ በትናንትናው ዕለት ደግሞ የአሜሪካ የውጭ ጉዳይ ማለት ነው ከጠቅላይ ሚኒስትር ዶክተር አብይ ጋርም በነበራቸው ቆይታም እዚሁ ጋር ተመሳሳይ የሆነ አጀንዳ ይዘው ነው የቀረቡት። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ስለ ዶክተር አብይ ስልክ ደውለው እንግዲህ ሰዓታትን የፈጀ ውይይት አድርገዋል። በውይይታቸው ስለ ቀይ ባህርና ስለ ታላቁ ህዳሴ ግድብ እንደነበር ይታወሳል። በውይይቱ በተለይ ጠቅላይ ሚኒስትር ዶክተር አብይ ስለ ኢትዮጵያ ህዳሴ ግድብ ለቀጠናው ሀገራት አስተማማኝ የውሃ ፍሰት ያለው ማንኛውም ማንንም የማይጎዳ የፓን አፍሪካ ፕሮጀክት አካል መሆኑን በአጽንኦት አስረድተዋል። በተለይ በቀይ ባህር በተደረገው ውይይትም በተመሳሳይ መልኩ ማለት ነው ኢትዮጵያ በቀይ ባህር ላይ ያላት ጥያቄ ተራ የወደብ አጠቃቀም ጉዳይ ሳይሆን የብሔራዊ የህልውና ጉዳይ ስለመሆኑ በዝርዝር በመረጃና በማስረጃ ዶክተር አብይ አህመድ እንግዲህ ገልጸዋል። እጅግ ደስ የሚል ጉዳይ ነው። ማርኮ ሩቢዮም በበኩላቸው ለቀጠናው ሰላም ሲባል ለቀጣይ ውይይትና ድርድር መካሄድ እንዳለበት ተቀብለዋል ማለት ነው። እጅግ እናመሰግናለን። ስለዚህ እሁድ ዕለት የአሜሪካው የማዕከላዊ ኮማንድ አዛዥ እንግዲህ ከአልሲሲ ጋር ውይይት እንዳደረጉ ይታወሳል። በትናንትናው ዕለት ማክሰኞ ደግሞ ከዶክተር አብይ ጋር የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንዳደረገ ተመልክተናል። እንግዲህ የሁለቶችንም ሀሳብ ይህን ይመስላል። በእጅጉ እናመሰግናለን። ዘረኝነት ይውደም፣ ሀገራችን ትለምልም። እጅግ ደስ የሚል ተስፋ ያላት ሀገር ነች። እኛ በሰፈር በጎጥ እንታመሳለን። ስለዚህ ለሰላም ቅድሚያ ሰጠን እንስራ። ትልቅ ተስፋ ከፊታችን እየጠበቅን ነው። ስለዚህ የወደብ ጉዳይ የህልውና ጉዳይ ነው። ይህ ግልጽ እኮ ነው። በቢሊዮን ዶላር የምታወጣውን ጅቡቲ ላይ እናውቃለን። ያን ረስተን ዛሬ ለስልጣን ለ4 ኪሎ የህወሓት የፋኖ የሸኔ እያልን እንታመሳለን። በተለይ እዚህ ጋር ትልቅ መልዕክት ማስተላለፍ እንፈልግ ለፋኖ ታጣቂ ወንድሞች፣ ለአማራ ህልውና የሚለውን በዚህ ተረዱት። በቃ አሁን የማገት ስራ ነው ተሰማርቷል። መኪና የማቃጠል ይሄ የህልውና ጉዳይ የምትሉት ወደኋላ ተውት። በቃ ወደ ሀገራችን ወደ ማንነት እንመለስ። አዝ በፊት እኮ እናስታውሳለን። የዛሬ 2 ዓመት ይሄ የክልል ችግር ሳይፈጠር ወልቃይትና ራያን መንግስት ከህወሓት ጋር ተደራድሮ ሸጠው ስትሉ የለ ነበር። አሁን ትናንትና ህወሓት ገባልህ ወደ ራያ፣ መንግስት ሸጠው ራሱን በነፍጥ የገባ። ስለዚህ ራስ ከመታመስ የህልውና ጉዳይ ከመንግስት ጋር ተናበ ሀገር ማስጠበቅ ዋነኛው ራዕያችን ይሁን። እዚህ ጋር በትኩረት ማንሳት ይህን ሀሳብ ያስፈልገው ምክንያት እኛ እኮ በንቃት እንከታተላለን፣ መረጃዎች እኮ እናያለን። ይህ የአማራ የህልውና ጉዳይ ብሎ የተነሳበት ወልቃይትና ራያን መንግስት ሸጠው፣ የአማራ የህልውና ጉዳይ አሳልፎ ሰጠው። እሺ፣ አንዱ ከዋና አጀንዳዎች የብሔርተኝነት ከተነሳበት ነበረ። ስለዚህ መንግስት አሁን በተደጋጋሚ ወደ ሰላም ጥሪ አድርጎ አልቀበልም አለ። በትናንትናው ዕለት ህወሓቶች ለምሳሌ ያስታጠቀውን ኃይል ወደ ራያ አካባቢ ገባ። ስለዚህ እነዚህን ያስገባቸው መንግስት ነው። እስኪ ይህን ጥያቄ እናንሳ። መንግስት ምንድን ነው ያለ? ህወሓት የደበቃችሁን መሳሪያ አውጡ፣ ተው፣ እረፉ፣ ሁለተኛ ሶስተኛ ተኩስ አታንሱ፣ ዋጋ ያስከፍላችኋል እያለ ያለው አያችሁ። ስለዚህ ፋኖ የምትሰጡት ማስተባበያ ዝም ብሎ መሬት የወረደ ነው። በግልጽ አሁን ማሳያ ይሄ እየተመለከተ ነው። ለህልውና ጉዳይ ካላችሁ ይኸው ክልላችሁን ደንበራችሁን አስጠብቁ። በሁመራ በኩል በሱዳን ግርግሩን በመጠቀም እኮ ገብታ እናስታውሳለን። አሁን በቅርቡ ነጻ የወጣው በአማራ አድማ ብትና ሚሊሻ እና እንዲሁም በመከላከያ ቅንጅት ነው። ስለዚህ ለምን ክልልህን መጠበቅ ካስፈለገ ለምን ሱዳን border አትጠብቅም? ከህወሓት የሚደረገውን ትንኮሳ ለምን አትጠብቅም? ስለዚህ 4 ኪሎ ከምትናፍቅ ቁጭ ብለህ ይህን ብታደርግ ለክልሉ ትልቅ ሰላም ነው። ስለዚህ ዘረኝነት ይውደም፣ ሀገራችን ትለምልም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።